Avacoin እንደምታውቁት list ተደርጓል። Expect እንዳደረግነው አይደለም፣ ዋጋው በጣም የወረደ ዋጋ ላይ ነው list የተደረገው። እንደምታዩት አሁን 0.0012 ላይ ነው እየተሸጠ ያለው ማለት ነው። ስለዚህ ጓደኞቼ፣ Avacoin ኣችሁን ያላወጣችሁ እንዴት አድርጋችሁ ማውጣት እንደምትችሉ ግራ የተጋባችሁ ካላችሁ በአሁኑ ቪዲዮ እንዴት አድርጋችሁ ማውጣት እንደምትችሉ፣ ካወጣችሁ በኋላ ደግሞ ወደ TON wallet ኣችሁ ካወጣችሁ በኋላ ከዛ ወደ exchange ልካችሁ እንዴት አድርጋችሁ መሸጥ እንደምትችሉም በአሁኑ ፕሮግራማችን የምናይ ይሆናል። ዋጋ የወረደ ነው አውቃለሁኝ፣ ብዙዎቻችሁ ቅር ብሏችኋል እና 10,000 ራሱ ቢኖራችሁ፣ 10,000 Avacoin token ኑ ቢኖራችሁ ራሱ ወደ 12 ዶላር ምናምን ነው የሚሆነው። እና ማውጣት የምትፈልጉ ካላችሁ እንዴት አድርጋችሁ ማውጣት እንደምትችሉ በዛሬው ፕሮግራም እናያለን። ይኸው እንደተለመደው please like አድርጋችሁ ጀምሩት። እናንተ like ስታደርጉት ለብዙ ሰው እንዲደርስ ለእኔ ይረዳኛልና like እያደረጋችሁ ብትጀምሩ ደስ ይለኛል። ወደ ፕሮግራሙ። App ኡን ስትከፍቱ በዚህ መልኩ ነው የሚመጣላችሁ። እንዴት አድርጋችሁ እንደምታወጡ የተለያዩ ነገሮችን እዚህ ያሳያችኋል። ምን ምን እንደሚያስፈልጋችሁ፣ ምን ያህል fee እንደሚያስፈልጋችሁ፣ ስታወጡ 0.05 ቶን ያስፈልጋችኋል። ወደ Bitget ስትልኩት ደግሞ 0.03 ያስፈልጋችኋል ማለት ነው። ይህን ይህን ይነግራችኋል። ከዛ go to የምትለውን ከታች አንዴ ስትነኳት በዚህ መልኩ ይመጣላችኋል። ሌላ bot ያስከፍታችኋል። ይሄኛውን bot ትከፍቱታላችሁ። ወይም ደግሞ ቴሌግራም ቻናላቸው ላይ እነሱ share ያደረጉት link አለ። ያንን link ከነካችሁት ወደዚህ bot በቀላሉ ይወስዳችኋል ማለት ነው። እዚህ ጋር እቺን tick ታደርጉና next የሚለውን ስትነኩት በዚህ መልኩ ይመጣላችኋል። እዚህ ጋር connect wallet ይላችኋል። እዚህ ጋር የምታገናኙት wallet ከዚህ በፊት profile ኣችሁ ላይ ያገናኛችሁትን wallet ራሱን ማገናኘት አለባችሁ። ሌላ wallet እንዳታገናኙ፣ ተመሳሳይ መሆን አለበት ከዛ ጋር። ያንን እርግጠኛ ከሆናችሁ በኋላ connect wallet የምትለውን ትነኳታላችሁ። እኔ በ Tonkeeper ነበር ያገናኘሁት ከዚህ በፊት። ስለዚህ Tonkeeper ላይ እሄዳለሁኝ ማለት ነው። Tonkeeper ላይ ያለኝን wallet፣ ከዚህ በፊት ያገናኘሁትን wallet ድጋሚ መልሼ connect አደርጋለሁኝ ማለት ነው። እዚህ ጋር እንደምታዩት በዚህ መልኩ ይመጣላችኋል። ከታች connect wallet የምትላለች፣ እሷን አንድ ጊዜ እንነካታለን። እሷን ስትነኳት password ኣችሁን ይጠይቃችኋል። አሻራ ሊሆን ይችላል password። እሱን ስታስገቡ ትንሽ load ያደርግና done ይለናል ማለት ነው። በዚህ መልኩ ካላችሁ በኋላ ወደ ቴሌግራማችሁ ተመልሳችሁ ስትገቡ እንደምታዩት በዚህ መልኩ ይከፍትላችኋል። ያላችሁን token ያሳያችኋል ማለት ነው። እንደምታዩት ይሄኔ አሁን 69 ሺህ ምናምን token አለ ይለኛል። ስለዚህ ይህንን claim ማድረግ ከፈለጋችሁ claim የምትለውን ትነኳታላችሁ። እሷ ስትነኳት በዚህ መልኩ ይመጣላችኋል። Fee ምን ያህል fee እንደሚቆርጣችሁ እዚህ ጋር ያሳያችኋል። ይህንን ካያችሁ በኋላ balance ኣችሁ ላይ fee ው ካለ ይችን swipe ታደርጓታላችሁ ወደ ጎን። እሷን በምታደርጓት ጊዜ በድጋሚ password ይጠይቃችኋል። ያንን password ታስገቡና እንደምታዩት ትንሽ load ያደርጋል። ከዛ በኋላ done ብሎ right ያደርግላችኋል ማለት ነው። እንደዚህ ካደረገላችሁ በኋላ በድጋሚ ወደ ቴሌግራሙ እንሄዳለን። ቴሌግራሙ ላይ ስትሄዱ ትንሽ load ያደርግና እንደምታዩት "Claim request submitted successful" ይላችኋል ማለት ነው። ስለዚህ በተሳካ ሁኔታ ወደ TON wallet ኣችን claim አደረግን ማለት ነው። እዚህ ጋር page ኡን refresh ካደረጋችሁት claimed የሚለው ላይ claim ያደረጋችሁትን token ያሳያችኋል ማለት ነው። እንደምታዩት claimed ብሎ 69,500 ምናምን token claim አድርጌያለሁ ይለኛል ማለት ነው። Available ላይ ዜሮ ሆኗል ማለት ነው። History ላይ ከሄዳችሁም ያወጣችሁትን ወይም ደግሞ claim ያደረጋችሁትን ያሳያችኋል። እና ወደ Tonkeeper ኣችሁ ሄዳችሁ refresh ስታደርጉት እንደምታዩት Ava CN የተባለ token account ኣችሁ ላይ ታገኛላችሁ ማለት ነው። እና guys፣ የሰራችሁትን Avacoin ከቴሌግራም bot ኡ በዚህ መልኩ ነው ማውጣት የምትችሉት። አሁን እንደምታዩት የሚገኘው ቴሌግራም TON wallet ኣችን ላይ ነው ወይም ደግሞ Tonkeeper wallet ኣችን ላይ ነው የሚገኘው። ስለዚህ ይህንን አሁን መሸጥ ከፈለጋችሁ ወደ Bitget ልካችሁ በቀጥታ ከዛ መሸጥ ትችላላችሁ ማለት ነው። እዚህ ጋር send የሚለውን ትንኩና Bitget ኣችሁ ላይ ሂዳችሁ address ኣችሁን receive የምታደርጉበትን address አምጥታችሁ እዚህ ጋር ታስገባላችሁ። Send ትሉታላችሁ። ከዛ በኋላ ይገባላችኋል ማለት ነው። Comment ያለው አይመስለኝም። I think comment የለውም መሰለኝ። ካለው እዛው ላይ ይሰጣችኋል። Receive የሚለውን ስትነኩት Bitget ላይ ያንን ይሰጣችኋል። ከዛ send ብላችሁ መላክ ትችላላችሁ ማለት ነው። ከላካችሁት በኋላ እኔ አሁን በዚህ ዋጋ መሸጥ ስላልፈለግኩ ነው። Maybe ሊጨምር ይችላል፣ ላይጨምርም ይችላል። ሽጡ አትሽጡ እያልኩ አይደለም እዚህ ጋር፣ ብቻ ዋጋው በጣም ስለወረደ አሁን መሸጥ ስላልፈለግኩ ነው ለጊዜው። እናንተ መሸጥ ከፈለጋችሁ ወደ Bitget ኣችሁ ከላካችሁት በኋላ እዚህ ጋር እንደምታዩት እዚህ ጋር trade የምትላለች፣ እንደምታዩት price ኡን እዚህ ጋር ያሳያችኋል። እየወጣ እየወረደ ያለ ነው price ኡ እንደምታዩት። አሁን አንድ ጊዜ ወደ ታች ይወርዳል፣ አንድ ጊዜ ወደ ላይ ይወጣል። በጣም እንትን እያለ ነው። ስለዚህ ሊወጣም ይችላል ሊወርድም ይችላል፣ አይታወቅም። Trade የምትላለች እንደምታዩት እሷን አንዴ ትነኳታላችሁ። እሷን ስትነኳት እንደምታዩት እዚህ ጋር buy እና sell የሚል ይመጣላችኋል ማለት ነው። ወይም ደግሞ አንድ ጊዜ እንደዚህ እንንካውና ወደዚህኛው page ያመጣችኋል። እዚህ ጋር እንደምታዩት አሁን ያለበትን price ያሳያችኋል። እዚህ ጋር sell፣ እዚህ ጋር buy ይላል ማለት ነው። መግዛት ከፈለጋችሁ እዚህ buy የሚለው ላይ እንዳለ መግዛት የምትፈልጉትን ያህል Avacoin እዚህ ጋር ታስገቡና ለምሳሌ የ10 ዶላር መግዛት ከፈለግኩኝ የ10 ዶላር ይሄን ያህል ነው። እንደምታዩት 8900 ምናምን Avacoin ነው። Buy ካልኩት ይገዛልኛል ማለት ነው። መሸጥ ከፈለጋችሁ ደግሞ sell የምትላለች እዚህ ጋር እንደምታዩት sell የምትለውን ትነኳታላችሁ። ያስገባችሁት Avacoin እዚህ ጋር ይመጣላችኋል balance ኣችሁ ላይ ማለት ነው። Receive ካደረጋችሁት በኋላ እዚህ ጋር balance ኣችሁ ላይ ይመጣል። እዚህ ጋር አሁን ለምሳሌ እኔ ስንት ነው? 69,000 መሰለኝ I think።
69 ሻቫ coin አሁን መሸጥ ብፈልግ እንደምታዩት በአሁኑ ሰዓት 76 ዶላር ነው። መሸጥ ከፈለኩኝ sell እለዋለሁኝ። ከዛ ይገባል ማለት ነው። ወደ USDT ይቀይርልኛል። ያንን USDT ወደ ፈለኩት ልክ የመጠቀም እችላለሁ ማለት ነው። እና በዚህ ዙሪያ ሌላ ቪዲዮ ሰራላችኋለሁ። አሁን ትንሽ ሰዓት ስላጠረኝ ነው። እንዴት receive እንደምታደርጉ ምናምን በሌላ ቪዲዮ አሳያችኋለሁኝ። ቀላሉ ግን ከቴሌግራም bot ኡ ወደ wallet ኣችሁ በዚህ መልኩ ነው withdraw ማድረግ የምትችሉት። የዛሬው ፕሮግራማችን ይሄንን ይመስላል። ቪዲዮውን እስካሁን ካያችሁ like ካላደረጋችሁ like፣ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ይመቻችሁ።